ልጆቻችንን ለመጀመሪያ ጊዜ preschool ወይንም KG ስንልካቸው ለቤተሰብም ለልጆችም የጭንቀት ቀን ነው የሚሆነው። ልጆቻችሁን አትሄዱ እያሉ ሲያለቅሱ ጥለናቸው ስንሄድ ልጆቻችን አይን ላይ ያ ሁሉ እንባ ማየት ለቤተሰብ በጣም ከባድ ነው። ይህንን የሚያቀል ዘዴ ይዤላችሁ መጥቻለሁ። እስከ መጨረሻ ድረስ ተከታተሉ። ልጆቻችን ከኛ ተለይተው የመጀመሪያ ቀን ወደ ትምህርት ቤት ሲሄዱ በጣም ነው የሚያስጨንቃቸው። ለምንድን ነው እንደዚህ የሚጨነቁ? ለምንድን ነው የሚያለቅሱት ብለን ስናስብ በመጀመሪያ ደረጃ የሚመጣው ነገር attachment ነው። ልጆቻችን ከኛ ጋር በጣም attach የሆኑ ናቸው። ከተወለዱ ጀምሮ የሚያውቁን እኛን ነው። ስለዛ እኛ ማለት ለነሱ አለማቸው ነን። ደህንነታችን ይጠበቃል ብለው የሚያስቡ ልጆቻችን ከኛ ጋር ሲሆኑ ነው። ከኛ ውጭ የሆኑ ሰዎች ጋር ሲሆኑ ግን እንደ danger zone ነገር ነው የሚያዩት። ምክንያቱም በቃ አደጋ ውስጥ ነው ያለሁት እኔ፣ ቤተሰቦች እዚህ ጋር የሉም፣ እነዚህ ሰዎች የማላቃቸው ናቸው ብለው ስለሚያስቡ resist በማድረግ በማልቀስ feeling ኣቸውን ይገልጻሉ። ስለዛ ይህንን transition smooth ለማድረግ ልጆቻችንን ትምህርት ቤት አድርሰናቸው ስንመጣ ብዙ እንባ የማናይበትን ነገር ለማድረግ ስምንት ስትራቴጂዎች አሉኝ። እነሱ ስምንት ስትራቴጂዎች ከፈለጋችሁ ስምንቱንም መጠቀም ትችላላችሁ። ከፈለጋችሁ ደግሞ ከኔ ልጅ ጋር ይሄዳል የሚለውን ደግሞ የራሳችሁ የፈለጋችሁትን መርጣችሁ መያዝ ትችላላችሁ። እነሱም በደንብ ትምህርት ቤት ከመግባታቸው በፊት practice ካደረጋችሁ ከልጆቻችሁ ጋር ትምህርት ቤት ሲሄዱ unfamiliar የሆነው ትምህርት ቤት የማያውቁትን እዚህ ጋር practice ስታደርጉላቸው familiar በደንብ ይሆንላቸዋል እና በጣም ቀላል ነው የሚሆንላቸው። ወደ method ኦቹ ስንሄድ የመጀመሪያው routine። Routine ማለት በየቀኑ የምታደርጉትን ነገሮችን፣ ትምህርት ሲጀመር በየቀኑ የምታደርጉት ነገሮችን ገና ትምህርት ሳይጀመር በፊት ማለማመድ ማለት ነው። ልጆቻችሁን ሲጀመር ጠዋታችን እንዴት እንደሚሆን እስቲ practice እናድርግ ትሏቸዋላችሁ። ከዛን ጠዋት አጥበን ቁርስ በልተን ልብሳችንን ቀይረን ወደ ትምህርት ቤት እንሄዳለን። ከዛ ትምህርት ቤት ከሄድን በኋላ ቻው እንባባላለን እና ቻው ስንባባል ደግሞ እንዴት ቻው እንደምንባባል፣ ቻው እንዴት ተባብለን እንደምንለያይ እስቲ practice እናድርግ ትሏቸው እና ምን ታደርጋላችሁ? Set ታደርጋላችሁ። Goodbye ኣችሁ እንዴት እንደሚሆን እዛ ደርሳችሁ ልጆቻችሁን ለአስተማሪዎቹ አስረክባችሁ ከመምጣታችሁ በፊት ልጃችሁን ቻው ትሏቸዋላችሁ አይደል? እንዴት ቻው እንደምትሏቸው ገና ካሁኑ ማለማመድ ማለት ነው። ምንድን ነው የምታደርጉት? የፈለጋችሁትን እናንተ የሚመቻችሁን goodbye ትመርጣላችሁ። አንዴ አቅፍሃለሁ፣ አንዴ ስምሃለሁ፣ ከዛን I love you እልሃለሁ፣ ከዛን ማሚ ሁሌም ተመልሳ ልትወስደህ ትመጣለች እልሃለሁ። ከዛ እኔ እንደዛ ነው የምልህ፣ እንዴት ይሻላል ምናምን ትሏቸዋላችሁ። ከዛ እናንተ ቤታችሁ በተመቸው ምን እንደምታረጉ እዛ ቦታ ላይ ለአስተማሪዎቻችሁ ልጃችሁ ከማስረከባችሁ በፊት ምን እንደምታረጉ እዚህ ጋር practice ታደርጋላችሁ፣ ትለማመዳላችሁ። ከዛን እሱን ካረጋችሁ በኋላ goodbye ከተባባልን ያንን ካረግን በኋላ አንተ ከአስተማሪ ጋር ትሆናለህ። ከዛን እዛ ካሉ ተማሪዎች ጋር ትጫወታለህ። እኔ ደግሞ ወደ ቤት ተመልሼ እመጣለሁ፣ or ወደ ስራ እንደምታረጉት ማለት ነው። ወደ ስራ ሄዳለሁ or ወደ ቤት ተመልሼ እመጣለሁ። ከዛን ሰዓቱ እንደዚህ ሲሆን ተመልሼ እመጣለሁ። ተመልሼ መጥቼ እወስድሃለሁ፣ ወደ ቤት አብረን እንመጣለን። በቃ ይሄንን ነው የምናደርገው ትሏቸዋላችሁ። Routine ኣችሁ የራሳችሁ ምን እንደምታረጉ በደንብ explain አድርጋችሁላቸው ከዛን እሱን ትምህርት ቤት ከመጀመራቸው በፊት በደንብ ታደርጋላችሁ። Rehearse እያደረጋችሁ በጣም ብዙ ጊዜ ትለማመዳላችሁ። እንደ ድራማ መልክ እያደረጋችሁ ከዛን አሁን ይሄ ትምህርት ቤት ነው ምናምን፣ ይሄው ከአስተማሪ ጋር ሁን፣ ከዛን እንዴት ነው goodbye የምንባባለው፣ ሁሉንም ነገር set ታደርጋላችሁ። ቻው ብላችኋቸው ትሄዳላችሁ። ከዛን ተመልሳችሁ ይሄው ተመልሼ መጣሁ ቸዋላችሁ ማለት ነው። Practice በደንብ ልጆቹ እስከሚገባቸው ድረስ practice ታደርጉታላችሁ። ይሄ ምንድነው የሚያደርገው? Unfamiliar የሆነውን ምንም የማያውቁትን ነገር እዚህ ጋር አምጥታችሁ እንደሚያውቁት practice ስታደርጉላቸው ልጆቹ እዛ ሲሄዱ አይደነጋገሩ። ምናልባትም እኮ ልጆቻችን ትምህርት ቤት ሄደን ይዘናቸው ሄደን አብረናቸው የምንቆይ ሊመስላቸው ይችላል። ስለዛ አስተማሪዎቻቸው ሰጥተን እንደምንመጣ ደግሞ ተመልሰን ሄደን ደግሞ እንደምንወስዳቸው በደንብ practice ካደረግን፣ በደንብ understand ካደረጉት drop off time ላይ የሚያለቅሱት ምን የሚሉትን ነገር በጣም ነው የምንቀንሰው። ለምን? ልጆቹ ገብቷቸዋል ማለት ነው። ሌላ ሁለተኛ የልጃችን ቦርሳ ውስጥ የእኛን ፎቶ የቤተሰቡን ፎቶ አንድ ላይ ተነስተን ቦርሳቸው ውስጥ መክተት። በቃ ስናፍቅ ፎቶዬን እያወጣህ ያው ከዛን እኔ አጠገብህ እንደሆን feel ታደርጋለህ፣ ይሰማሃል እያላችኋቸው ስትነግሯቸው በቃ የዛን ሰሞን በቃ አንድ ሳምንት የእናንተ ፎቶ ሲያዩ ነው ማለት ነው የሚውሉት እና በጣም Help ያደርጋቸዋል፣ ይረዳቸዋል። ሌላ ሶስተኛ ደግሞ አዎንታዊ ነገሮችን ለልጆቻችን መንገር፣ ስለ ትምህርት ቤቱ በቃ ደስ የሚል ነገሮችን ለልጆቻችን መንገር፣ አስተማሪው በጣም እንዴት ልክ እንደኛ ሆና እንደምትንከባከባቸው፣ ትምህርት ቤቱ ለነሱ በጣም ጥሩ እንደሆነ፣ safe እንደሆነ፣ ብዙ ጓደኛ እንደሚያገኙ፣ ብዙ መጫወቻዎች እንዳሉ፣ አዳዲስ መጫወቻዎች እነሱ የሌሏቸው መጫወቻዎች እዛ እንዳሉ፣ ብዙ በደንብ ስለ ትምህርት ቤቱ positive ነገሮችን ስትነግሯቸው ልጆች ወደዛ ለመሄድ በጣም encourage ይሆናሉ ማለት ነው። አራተኛ ብዙ ቤተሰቦች የሚያደርጉት አንድ አይነት ሀብል ያደርጋሉ ከልጆቻቸው ጋር፣ እንደዚህ አንድ አይነት bracelet፣ አንድ አይነት የብር ላስቲኮች ምናምን ሊሆኑ ይችላሉ። እስኪለምዱ ድረስ እኔም ይሄን አደርጋለሁ፣ አንተም ይሄን ታደርጋለህ፣ አንድ አይነት አድርጋችሁ ከዛን እኔ ስትናፍቀኝ ይሄንን ሳየው አንተ አጠገቤ እንዳለህ ይሰማኛል፣ አንተም እንደዛ አድርግ ስትሏቸው እንደ እውነት ነው እንትን የሚያደርጉት። ደግሞ helpful ነው፣ በጣም ያግዛል። እንደ እውነት በቃ አጠገባቸው እንዳለው አይነት feeling ይሰማቸዋል። ሰው ያመነው ነው አይደለም የሚሆንለት፣ እንደዛ ይሰማቸዋል። በጣም ቀላል ያደርግላቸዋል። አምስተኛ ደግሞ ያው ትምህርት ቤቱን ቀድመን ነው የምናውቀው አይደል? ትምህርት ቤታቸው የት ትምህርት ቤት እንደሚሄዱ። ስለዛ ምን ማድረግ እንችላለን? ልጆቻችንን ትምህርት ቤታቸውን ወስደን ትምህርት ቤቱን ማስጎብኘት፣ ገና ትምህርት ሳይጀምሩ ትምህርት ቤታቸውን ወስደን ትምህርት ቤቱን በደንብ እናስጎበኛቸዋለን። ከዛን እዛ ፎቶ አንስተናቸው እናመጣለን እና ከቻልን አስተማሪያቸውን ራሱ ብናገናኛቸው እና አንድ ላይ ፎቶ ብናነሳቸው በጣም አሪፍ ነው። ስድስተኛ ከአስተማሪያቸው ጋር በጣም ጥሩ ግንኙነት ሊኖረን ይገባል። አስተማሪዎቻቸውን በቃ በቅርብ እያገኘናቸው ልጃችን እንዴት ሆነ፣ ዛሬ ምን አደረገ፣ ምን ጥሩ ነገር አደረገ፣ ምን ሲያደርጉ ዋለ እያልን አስተማሪዎቻቸውን በጣም መጠየቅ አለብን። Connect ማድረግ አለብን ከአስተማሪዎቻቸው ጋር። ከዛን አስተማሪዎቻቸው ከነገሩን ውስጥ አንድ ነገር እንኳን ትንሽ ነገር positive ነገር ካደረገ አስተማሪዋን ስም ጠቅሳችሁ Miss እከሌ እኮ እንደዚህ ያለችኝ፣ ዛሬ እንደዚህ ያደረገ አለችኝ፣ ጎበዝ ልጅ እያልን ስንነግረው ነገ ደግሞ የበለጠ እያደረገ motivate እየሆነ በደንብ እየለመደ ከልጆች ጋር እየተጫወተ ጥሩ የበለጠ እያዳበረ ይመጣል። ሌላ ደግሞ መጽሐፎች አሉ የተጻፉ፣ ልጆች ትምህርት ቤት ሲገቡ፣ አዲስ ተማሪዎች ህጻናት KG or preschool ሲገቡ feel እንደሚያደርጉ፣ ከዛን ደግሞ ምን ሲያደርጉ ደግሞ ከዛ feeling ውስጥ እንደሚወጡ የሚያሳዩ መጽሐፎች አሉ። ለምሳሌ See You Soon የሚል መጽሐፍ አለ። ቤተሰብ ሁል ጊዜ sure መሆን ያለብን ልጆቻችን ካደረስናቸው በኋላ ተመልሰን እንደምንሄድ ደጋግመን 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 መንገር አለብን። ምክንያቱም አንደኛ ነገር ልጆቻችን የሚያለቅሱበት ምክንያት ተመልሰን መምጣትና አለመምጣታችንን sure አይደሉም፣ አያውቁም። ተመልሰው ባይመጡስ ብለው በጣም ይሰጋሉ እና እሱን ነገር በደንብ ደጋግመን መንገር አለብን። እንደዛ የሚገልጽ መጽሐፍ ነው See You Soon የሚለው መጽሐፍ። ሌላ ደግሞ The Picture Pocket የሚል አለ። Kissing Hand የሚባሉ ብዙ መጽሐፎች አሉ። እሱን ከልጆቻችሁ ጋር አብራችሁ አንብቡ። እነዚህ ነገሮች በጣም ይረዳሉ። የመጨረሻው ይሄ ሁሉ አድርጋችሁ ግን ልጆች እያለቀሱ በጣም የምትቸገሩ ከሆነ support መጠየቅ ትችላላችሁ። አስተማሪዎቻቸውን ምን እናድርግ ብላችሁ ከአስተማሪዎቻችሁ ጋር ቀርባችሁ በደንብ መነጋገር ትችላላችሁ። ሌላው ደግሞ social emotional support school ኦች ውስጥ ይኖራሉ። ከነሱ ጋር ቁጭ ብላችሁ አውርታችሁ በጣም ብዙ መፍትሄ የሚሰጡ አካሎች አሉ እና ብቻችሁን መጨነቅ የለባችሁም። ብቻችሁን አይደላችሁም። ብዙ support ኦች አሉ በየቦታው። ጎግል ውስጥ ብትገቡ ብታነቡ እንዴት ልጆቻችሁን እንደምትረዱ በጣም ብዙ ነገር ታገኛላችሁ እና እነሱን ተጠቀሙ እላችኋለሁ። Congratulation፣ ልጆቻችሁን በዚህ መንገድ ካዘጋጃችኋቸው የእናንተን part ተወጥታችኋል ማለት ነው። በጣም የሚከብደው ነገር የመጀመሪያ ቀን ይዛችኋቸው ሄዳችሁ እዛ የሚፈጠረው ሰጣ ገባ በጣም ከባድ ነው። ለምን ካልተዘጋጁ ከዚሁ ያላዩትን ነገር እንዲያዩ አድርጋቻቸው ካላዘጋጃችኋቸው በጣም ነው የሚከብዳቸው። የመጀመሪያ ቀን ሄዳችሁ ቻው ብላችኋቸው ስትመጡ እንዴ እናቴ በቃ ጥላኝ ሄደች፣ አባቴ በቃ ጥሎኝ ሄደ ብለው ነው በጣም የሚጨነቁት። ይህ ሁሉ አዘጋጅታችኋቸው ልጆቻችሁን ወደ ትምህርት ቤት ስትልኳቸው ቻው ብላችሁ ልትለያዩ ስትሉ ሁሉንም ነገር እስካሁን practice ያደረጋችሁትን ነገር በሙሉ ረስተው ሊያለቅሱ ይችላሉ። እና ሲያለቅሱ ምንድን ነው የምታደርጉት? ውይ በቃ እንዲማ ልጄ እያለቀሰ እኔም እንደዚህ እየተጨነቅኩ ከሚማር ቢቀርበት ይሻላል፣ የዛሬ ዓመት አስገባዋለሁ ብላችሁ ወደ ቤት ይዛችሁ ነው የምትመለሱት። አይ እንደዚህማ አታደርጉ። ምንድን ነው የምታደርጉት? Routine ኣችሁ ላይ Stick ማድረግ ነው። ስለዛ የእነሱን feeling በቃ የእነሱ ነው፣ ወደ እኛ መምጣት የለበትም። የእነሱ feeling እኛ ላይ መጋባት የለበትም። የእነሱን feeling ምንድን ነው የምናደርገው? Validate ነው የምናደርገው። አዎ አውቃለሁ፣ በጣም ከባድ ነው። አዲስ አስተማሪ፣ አስተማሪ አዲስ ናት፣ ትምህርት ቤት አዲስ ነው፣ ተማሪዎች ሁሉ አዲስ ናቸው፣ ሁሉም ነገር አዲስ ነው። በጣም ነው የምረዳ፣ አውቃለሁ፣ በጣም ከባድ ነው። ግን አንተ ይሄንን ነገር cope እንደምታደርግ በጣም እርግጠኛ ነን ብለን ልጆቻችን confidence ነው መስጠት ያለብን እንጂ ከ routine ኣችን ወጥተን okay one hug፣ okay one kiss፣ okay one story እያልን deep breath እያልን ሌላ ነገር ከ routine ውጭ ያለውን ነገር ሌላ ሌላ የምንጨማምር ከሆነ የእነሱ feeling እኛ ላይ ይገባና እኛም እንጨነቃለን፣ እነሱም ይጨነቃሉ። ስለዛ circle ነው የሚያደርገው ጭንቀታችን እዛው circle ሲያደርግ escalate እያደረገ ነው እንጂ ልጆቻችንን ማባበል አንችልም። ጉድ እሱ ጭንቀት የነሱ ነው። እኛ እዛ ቦታ ከነሱ ጋር ሆነን ምንም አይነት ጭንቀት ውስጥ መግባት የለብንም። የፈለገ ጭንቀት ምናምን ቢኖርብንም ከልጆቻችን ጋር ከተለያየን በኋላ ወጥተን ከፈለግን ማልቀስ፣ ከፈለግን መጨነቅ፣ የፈለግነው ማድረግ እንችላለን። መጀመሪያ ጊዜያቸው ህጻናት ልጆቻችንን ትምህርት ቤት ስናስገባ በጣም ይጨንቃል፣ ይከብዳል። ስለዛ ለብዙ ሰው እንዲደርስ እንደዚህ የተጨነቁ ሰዎችን ለመርዳት share አድርጉ። በሌላ ቪዲዮ እስከምንገናኝ bye።